ከግንቦት 1997 በፊትና ከግንቦት 1997 ምርጫ በኋላ ለጋዜጠኛ ዳንኤል ምቹ ጊዜ አልነበረም። ገመናና ሞገድ በተሰኙ ጋዜጦች በወቅቱ በዋና አዘጋጅነት ይሰራ ነበር።
በገመና ጋዜጣ ከቀድሞው ጠቅላይ ሚኒስትር አቶ ታምራት ላይኔ ጋር በተያያዘ የቡና ስርቆት፣ የቡና ምዝበራ እሱን አጋልጠን ከወረዳ 14 ፖሊስ ጣቢያ እስከ ወህኒ ቤት ድረስ የደረስንበት እስራት ክስ አለ። እንግዲህ ጉዳዩ የሚመለከታቸው ሰዎች በሙስና ተከሰው እስር ቤት እያሉ ነው እኛ እንደገና እንደ አዲስ ተከሰን መከራችንን ስናይ የነበረው። በማስከተል እንግዲህ የተለያዩ ክሶች ወደ ሞገድ ከመጣሁ በኋላም እንደዚሁ የተለያዩ የኢትዮጵያ ኦርቶዶክስ church፣ የኢህአዴግ ጽህፈት ቤት፣ የነ ሜጀር ጄኔራል ባጫ ደበሌ የተለያዩ ክሶች ተከስሻለሁ።
ሙስናን በብዕሩ በማጋለጡ ታዲያ ሊመሰገን ሲገባው ለእንግልት መዳረግ ነበር እንደ ገጸ በረከት የቀረበለት።
ወህኒ ቤት ቆይቻለሁ። ወረዳ 14 እንደዚሁ ከሰደፍ ድብደባ እስከ ውሻ መነከስ ድረስ፣ በቅልብ ውሾች እስከ መነከስ ድረስ የደረሰ መስዋዕትነት ከፍለናል። ፍርድ ቤት ያለመቅረብም ሁኔታዎች ነበሩ። በምርመራ ወቅት ድብደባዎችና የተለያዩ ጫናዎች ነበሩ። በምርጫ 97 ሽንፈት የገጠመው ገዢው ስርዓት እስከ 30 ሺህ የሚደርሱ ኢትዮጵያውያንን በገፍ እያፈሰ በሚያስርበት ወቅት ከ17 በላይ ጋዜጠኞች እንዲሁም የፖለቲካ ፓርቲ የበላይ አመራሮችና አባላቶች ሲታሰሩ ሁኔታዎች ጥሩ ስላልነበሩ አዲስ ደግሞ ትኩስ ክስ ነበረብኝ።
ለዚህም ነው ጋዜጠኛ ዳንኤል ለሚወዳት ሀገሩ ጀርባውን ሰጥቶ ወደማያውቀው ፊቱን አዙሮ ለመጓዝ የተገደደው።
የስደት መንገዳችን የነበረው በምስራቅ ኢትዮጵያ በጅጅጋ በኩል አድርገን በህገወጥ መንገድ ወደ ሶማሊያ መድረስ ነው። ሶማሊያ የ port city የወደብ ከተማ ለመድረስ 72 ሰዓት በእግር መጓዝ ነበረብን። በእግር ስንጓዝ ምግብ የለም፣ ውሃ የለም። አየሩ በጣም ሙቀት ነው። ኦክሲጅን ማግኘት በጣም ችግር ነው። ዛፍ የለም እና በዛ 72 ሰዓታት ተጉዘን ቦሳሶ ፑንትላንድ የምትባለው port city ደረስን። ከዛ ደግሞ እንደገና በአነስተኛ ጀልባ ከ155 ሰዎች ጋር ተጭነን፣ በጣም የተፋፈገ ነው። ጉልበትሽና አገጭሽ ተገጣጥሞ ነው የምትጓዡ። በዛ አድርገን የመን ገባን።
የመን ከደረሰ በኋላ ወደ ወደብ ከተማ ለመድረስ 7 ሰዓታትን በእግሩ ተጉዟል። የስደተኛ ወረቀትን ካገኘ በኋላ ደግሞ የየመን ሁለተኛዋ ከተማ ወደ ሆነችው ኤደን ደረሰ። ከዚያስ?
እዛ እንግዲህ ያው ለመኖር ትንሽ ሁኔታዎች አስቸጋሪ ናቸው። ቶሎ ስራ ማግኘት አይቻልም። ስራ ማግኘትን ፈጽሞ አይቻልም። ቋንቋም ለመግባባት በጣም አስቸጋሪ ነው። ኢትዮጵያውያንም በቁጥር በጣም በጣት የሚቆጠሩ ኢትዮጵያውያን ነው ያሉት። እነሱንም ለማግኘት ትንሽ ጊዜ ይጠይቅ ነበረ። መጨረሻ ላይ የተወሰነ ጊዜ እዛ በ UNHCR አካባቢ ውጪ street ላይ ማለት ነው እንኖር ነበረ። እሱን ደግሞ አሸንፈን እንደዚሁ እዛ የሚገኙ አንዳንድ ኢትዮጵያኖች ባደረጉልን ድጋፍ፣ ከውጭም የሚገኙ የነጻ ፕሬስ ጋዜጠኞች፣ በስም መጥቀስ ከተቻለ ዳዊት ከበደ ወየሳ አትላንታ ነው የሚገኘው፣ አክሊሉ ታደሰ ላስ ቬጋስ፣ ሌሎችም ስማቸውን ያልጠቀስኳቸው እነሱ ተረባርበው ህይወታችንን ለማሻሻል ሞከሩ እና ነገሮች እየተለወጡ ሄዱ። ወደ ሁለተኛው ከተማ ሰንዓ ሄድን።
ሰንዓ እያለ ከጓደኞቹ ጋር በመሆን በጋዜጦችና በሬዲዮ ስለ ስደተኛው ገለጻ ያደርጉ ነበርና በዚህም ያልተደሰተው የቀድሞ ስርዓት ሰንዓ ድረስ እጁን ዘረጋ።
ከድብደባ ጀምሮ deport ለማስደረግ ብዙ ጥረት አደረገ። የስደተኝነት መብት የሚገልጸውን መታወቂያችንን አስቀድዶ አሰርዞ ወደ ሀገር ለማስመለስ ሞከረ። ሆኖም አልተሳካም።
ጋዜጠኛ ዳንኤል የስደት መነሻውን ወደ ሶማሊያ ያደረገው ኢትዮ ኬንያ ድንበር በኩል ሞክሮ ለችግር ተጋልጦ ስለነበረ ነው።
በኢትዮጵያ ኬንያ ሞያሌ border migration ታስሬ ከ15 ቀን በላይ ታስሬ ያለው። በዛ ምክንያት ወደ ፌዴራል ጉዳይን ለማምጣት ከወታደሮች ጋር ዲላ፣ ናዝሬት፣ አዲስ አበባ እንደዚሁ ወንጀል ምርመራ ጨለማ ቤት ውስጥ፣ ከዛ ለጥቆ ደግሞ ጉዳዩ የኦሮሚያ case ነው ተብሎ ናዝሬት፣ ከናዝሬት እንደገና የዞን ጉዳይ ነው ተብሎ አሰላ፣ ብዙ የእስር ጊዜ አሳልፍ ያለውና ያንን አቅጣጫ አልመረጥኩትም። ስለዚህ የኢትዮጵያ የ1950 የጄኔቫ ኮንቬንሽን ፈራሚ አገር ወደ ሆነችው ወደ የመን ለመሄድ ግዴታ የሶማሊያን ጠረፍ ማቋረጥ ነበረ። አንዳንድ መረጃዎችን ጠየቅኩኝ። ያ እድሉ እንደሚኖር አረጋገጥኩ። ከዛ በዛ መንገድ ሄድኩኝ። ያው ችግር እንዳለው ተረድቼ ነበረ፣ ግን ችግሩንና ያለውን መስዋዕትነት ለመክፈል ወስኜ በዛ መንገድ ሄድኩኝ ማለት ነው።
ጋዜጠኛ ዳንኤል በሰንዓ 4 ዓመት ተኩል ቆይታ በኋላ አሜሪካ ገባ። ይሁንና ያን ሁሉ መከራ አለፍኩት፣ እፎይ ብዬ መኖር ልጀምር ነው ሲል ያሳለፈው የስደት ሕይወት ሌላ ጠባሳ ጥሎበት አለፈ።
አሁን ያጋጠመኝ ነገር አዲስ ነገር አይደለም፣ ከስደቱ ጋር የተያያዘ ነው። ምክንያቱም ባለፉት የስደት ጉዞዎች ሰውነትሽ በጣም እዛ ባህር ላይ የምታደርጊው ነገር ለረጅም ዓመት ከሰውነትሽ ላይ የሚጠፋ አይደለም። በጣም አስቸጋሪ ነው። 41 ሰዓት ነው። በእግርም የተጓዝንበት እንደዛው እንዳለ ሆኖ ባላሰብኩት አጋጣሚ የዛሬ 4 ወር 5 ወር ገደማ የኩላሊት ሁለቱም ኩላሊቶቼ እንደማይሰሩ ተነገረኝ። ሆኖም ግን በመድኃኒት ማቆየት እንደሚቻል ከሐኪሞች ተነገረኝ። በመድኃኒት እየተከታተልኩ እያለ እንደገና የባሰ ሁኔታ ተከሰተ። ኩላሊትህ ግዴታ መቀየር አለበት፣ ኩላሊትህ ካልተቀየረ አስቸጋሪ ነው የሚል መልስ ሰጡኝ ዶክተሮች። መጨረሻ ላይ የተደረገልኝ ሕክምና ሐኪም ቤት ተኝቼ ነበረ። እንዲሁ ወደ 14 15 ቀን እንደዚሁ ICU ኮማ ውስጥ ነበርኩኝ። ራሴን አላቅም ነበረ።
የጤና የመድን ዋስትና ይሰጠው የነበረውና ይሰራበት የነበረው ድርጅት የሚያደርግለትን የጤና መድን ድጋፍ በግማሽ በመቀነሱ ማግኘት የሚገባውን ሕክምና እያገኘ አይደለም።
የጤና ዋስትና ኢንሹራንስ የሚሰጠኝ ድርጅት ቀደም ሲል እሰራበት የነበረ company ነው። ለእኔ ኢንሹራንሱ ሊከፍል ከሚገባው በላይ በመክፈሉ የተነሳ የኢንሹራንስ coverage ን በግማሽ ቀንሶታል። ስለዚህ አስፈላጊ የሆኑ በጣም ለእኔ ወሳኝ የሆኑ ሕክምናዎችን እያገኘሁ አይደለም። እነዛን ሕክምናዎች በገንዘብ ነው cover እያደረግኩኝ ያለሁት እና ኩላሊት ለመቀየር በግሌ አንዳንድ እንቅስቃሴዎች ባደርግም ብዙ የተሳካ አልሆነም። ይሁንና ግን ቀደም ሲል የዘሀበሻ editor ጋዜጠኛ ሄኖክ አለማየሁ ከሌሎችም የነጻው ፕሬስ ጋዜጠኞች ጋር በመተባበር የ GoFundMe በመክፈት የተወሰነ ገንዘብ ማሰባሰብ ተችሎ ነበረ። አጥጋቢ ሳይሆን ቀረ። ያው የተሰበሰበውን ገንዘብ ለሚያስፈልገኝ expense ኦች ለማድረግ ችያለሁ። መጨረሻ ላይ ምንም ምርጫ ስላልነበረ እንደገና አዲስ GoFundMe account ተከፈተ። ግን ምንም አጥጋቢ ሊሆን አልቻለም። ያው ህዝቡም ካለበት የፖለቲካ ጫና ምክንያት ይመስለኛል እና እዚህ ደረጃ ላይ ነው ያለሁት።
ከኩላሊት ሌላ የደም ግፊትና የስኳር ህመምተኛም ነው ጋዜጠኛ ዳንኤል።
የደም ግፊቱ ደግሞ አንዳንዴ ወደ በመድኃኒት በአንዳንድ በሚደረጉ ቀደም ሲል እመገባቸው የነበሩትን ምግቦች avoid በማድረግ ወደ low blood pressure፣ ከ high blood pressure ወደ low blood pressure እየሄደ አቅም ማሳጣት፣ እንደዚህ ቤት ውስጥ ከግድግዳ ጋር መጋጨት፣ አይንም እንደዚሁ አለመመልከት፣ አንዳንድ ችግሮች ይገጥሙኛል። እንደዚሁ diabetic ነኝ፣ የስኳር ህመምተኛ ነኝ እና ነገሮቹ ተደራርበው ትንሽ survive ማድረግ አልቻልኩኝም።
ለዚህም ነው ጋዜጠኛ ዳንኤል የወገኑን ድጋፍ እየጠየቀ ያለው፣ ለወገን ደራሽ ወገን ነውና በሚል።
ከ50,000 እስከ 60,000 ዳላር ነው የሚያስፈልገው። የከፈትነው አዲሱ GoFundMe ከ3700 ዶላር መንቀሳቀስ አልቻለም። እዚህ በሚገኙ አንድ ጥሩ የቤተሰብ አባላት አቶ ሰለሞን ንጉሴ በሚባሉ ሰው አማካኝነት GoFundMe ው ተከፍቶ ነበረ። ነገር ግን ብዙ መንቀሳቀስ አልቻለም። ለእኔ ብቻዬን ስለሆንኩኝ ለአንድ ሰው ይሄ ነገር፣ ብዙ ሰው የሚያስበው ነገር ምንድን ነው? አሜሪካን ሀገር መኖርሽን ነው የሚያየው። አሜሪካን ሀገር ግን እንደሚታወቀው የታላላቆቹን የሀገር መሪ ፖለቲከኞች ከነ ጆን ኤፍ ኬኔዲ ዘመን ጀምሮ ሲያወዛግብና ሲያከራክር ለሁለት ከፍሎ በጣም ህዝብን ሲያባላ የኖረው አሁንም ያለው የጤና ዋስትና የ health coverage ጉዳይ ነው እና አብዛኛው የ middle class የሚባለው ህዝብ የጤና ዋስትና የለውም እና በዛ ምክንያት ነው ድጋፍ ልጠይቅ የቻልኩት። አሜሪካን መኖር ምንም ማለት ነው፣ የተለየ ነገር የለውም። በጤና ጉዳይ first world ከሚኖረው ብዙም የተለየ ነገር የለውም። ያው በተከፈተው የ GoFundMe account እንግዲህ አቅም ያላቸው ኢትዮጵያኖች ድጋፍ እንዲያደርጉ ነው ጥሪ የማደርገው።
ጋዜጠኛ ዳንኤል ሲዋን የተሰኘና ለዚህ ችግር ያጋለጠውን የስደት ሕይወቱ ላይ ያተኮረ መጽሐፍ ጽፏል።
ሲዋን እንግዲህ በመጽሐፍ ቅዱስ Old Testament በአሮጌው ትርጉም የግንቦት ወርን በ Hebrew በዕብራይስጥ ቋንቋ ሲዋን ይለዋል እና እንደምታስታውሽው 2005 ምርጫ 97 ግንቦት 7 ቀን ነው ምርጫው የተካሄደው እና ያችን ግንቦትን ለማስታወስ ነው ሲዋን ያልኩት።
50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነውና የዳንኤልን ሸክም እንጋራ መልእክታችን ነው። አበቃን።